በ1973/74 የጣሊያን ሴሪያ ውድድር ላሲዮ የውድድሩ ሻምፒዮን ሆነም። ይህ ደግሞ በዋና ከተማ እግር ኳስ ክለብነት ለተመዘገበው ክለብ በታሪክ የመጀመሪያው የስኩዴቶ ክብር ሆኗል። በወቅቱ ላሲዮ ሻምፒዮን ሲሆን 43 ነጥቦችን ከ30 ጨዋታ መሰብሰብ ችሏል። ዩቬንቱስን በ2 ነጥብ በልጦም የስኩዴቶ ታሪካዊና የመጀመሪያ ድሉን ማሳካት ችሏል። 1999-2000 ካሸነፈው ጋር ላሲዮ በታሪኩ ሁለት ጊዜ የስኩዴቶ ባለድል መሆን የቻለበትን ታሪክ አስመዝግቧል። በወቅቱ የላሲዮ እግር ኳስ ቡድን ስኬታማ እንዲሆን ያደረጉት የቡድኑ አሰልጣኝ ቶማሶ ማስቴሬሊ ናቸው። እኚህ አሰልጣኝ ከጁቬንቱስ ጋር በነበረ ትንቅንቅ በቀዳሚው ዓመት የተወሰደባቸውን ብልጫ በ1973/74 ማሳካትና ድሉን የዋና ከተማው ክለብ ማድረግ ችሏል። በእርሳቸው የቡድን ግንባታ ሂደት ውስጥ ደግሞ እጅግ አስደናቂውና በበርካታ የላሲዮ ደጋፊዎች ዘንድ የሚታወቀው የቡድኑ ተሸካሚ ተደርጎ ስሙ ይጠቀሳል። ሉቺያኖ ሪቾኮኒ። ይህ ተጫዋች በላሲዮ እግር ኳስ ቡድን የአማካይነት ሚና ቢኖረውም በመከላከልም በማጥቃትም የቡድኑን balance የሚጠብቅ ተደርጎ ይቆጠራል። የእግር ኳስ ሕይወቱን ከጀመረበት የጨቅላነት ክለቡ ፖርቶ ፓትሪያ እስከ ፎጂያ ድረስ የተመለከቱት አሰልጣኙም ከፎጂያ እግር ኳስ ክለብ ወደ ላሲዮ እንዲዘዋወር ትልቁን ድርሻ ወይም ደግሞ የአንበሳውን ሚና ወስዷል። በላሲዮ እግር ኳስ ክለብ ከ1972 እስከ 77 የተጫወተው ተጫዋቹም 109 ጨዋታዎች ላይ ተሰልፎ ለላሲዮች የቡድኑ አርበኛነትን አሳይቷል። በፎጂያ እግር ኳስ ክለብም ሴሪሲና ሴሪ ቢ 74 ጨዋታዎችን ተጫውቷል። እንዲሁም ደግሞ በልጅነትና በመጀመሪያ ክለቡ በፕሮ ፓርቲያ እግር ኳስ ክለብ ላይም 36 ጊዜ ተሰልፎ መጫወት የቻለበት አጋጣሚም የሉቺያኖ ሪቸኮኒ መገለጫ ተደርጎ ይቆጠራል። ይህ ተጫዋች እጅግ ተስፋው የበዛም በአማካይ ቦታ ላይ በወቅቱ ከነበሩ የሴሪያው ምርጥ ተጫዋቾች መካከል ተጠቃሽ ነበረም። በአንድ ወቅት የሰራው ለቀልድ ይሆናል ያለው ተግባር ግን ሕይወቱን አሳጥቶታል። ሉቺያኖ ሪቸኮኒም በእግር ኳስ ሜዳ ላይ ድንቁ ተጫዋች የቀለዳትና ላስቅ ብሎ የሄደባት የቀልድ ጨዋታም በስተመጨረሻ ሕይወቱን አሳጣችው። ዛሬ በማንንም ፈልግላችሁ ጥንቅራችን ይህን ተጫዋች እንቃኛለን። ሉቺያኖ ሪቾኮኒም December 1 ቀን 1948 እንደ ጎርጎሮሳውያኑ የዘመን ቀመር ከሚላን ከተማ ራቅ ብላ በምትገኝ ቦታም ከገበሬ አባቱ ተወለደ። የእግር ኳስ ፍቅሩ ከፍተኛ የነበረው ተጫዋች በፕሮፌሽናል ደረጃ ለላሲዮ እግር ኳስ ክለብ ዘመን የማይሽረውና ትውልድ የማይረሳው የመጀመሪያ ታሪክ እንዲጻፍ አደረገም። የስኩዴቶ ዋንጫን እንዲወስድ በማድረግ የ box box midfielder የሆነው ተጫዋች በተከላካይ አማካይነትና በመሃል አማካይነት ሚና ላይ ትልቁን ስራ በመስራት ለክለቡ ዘመን አይሽሬ ታሪክን መጻፍ ችሏል። ባለው የፀጉር ቀለም ምክንያት አንጄሎ ባዮንዶ ወይም ደግሞ Blonde Angel የሚል ስያሜ የተሰጠው ተጫዋች በክለቡ ውስጥ ትልቅ አስተዋጽኦ የነበረው፣ የሚወደድ፣ አልሸነፍ ባይ ከፍተኛ ተጋዳይ እንደነበረም የመገናኛ ብዙሃን ስለሱ ይዘግባሉ። ሉቺያኖ ሪቾኮኒም ለጣሊያን ብሔራዊ እግር ኳስ ቡድን ለ1974ቱ የዓለም እግር ኳስ ዋንጫ የመጠራት እድልም አግኝቷል። ከአዙሪዎቹ ብሔራዊ ቡድን ጋር ጥሪ ቢደርሰውም መጫወት የቻለው በሁለት ጨዋታ ብቻ እንደነበረም የመገናኛ ብዙሃን ዘግቧል። ተስፋው ትልቅ የነበረው ሉቺያኖ ሪቾኮኒም በአንድ ቀን ግን ያልሆነ ቀልድ መቀለድ አስቦም መጨረሻው ሞት ሆነበት። በርካቶች ይሄ ታሪክ እጅግ ልብ የሚሰብር፣ የሚያሳዝን እንደሆነ ይናገራሉ።
January 18 ቀን 1977 እንደ ጎርጎሮሳውያኑ የዘመን ቀመር ይህ ተጫዋች ከቡድን አጋሩ ፔትሮ ጌንዲና ከሌላ ጓደኛቸው ጋር በሮም በሚገኘው የጌጣጌጥ መሸጫ ሱቅ ያመራሉ። ብሩኖ ታችቦኒ ደግሞ የሱቁ ባለቤት ነው። ሪቾ ኮኝና ጌንዲም ወደ ውስጥ ገቡ። እጅ ወደ ላይ ልንዘርፍ መጣን በሚል አይነት የቀልድ ጨዋታ። በዛን ወቅት ባለሱቁ ከፍተኛ ሐዘን ላይ ነበረ። ከቀናት በፊት በተመሳሳይ መልኩ ዝርፊያ ተፈጽሞበታል። ቀልዱ ቀጥሏል። ሪቾ ኮኝም እጅ ወደ ላይ፣ እጅን ወደ ላይ አርግ እያለ ወደፊት ገባም። ሁኔታው ያላማረው ጓደኛው አረ ለቀልድ ነው ብሎ ተናገረ ይባላል። ነገር ግን እግር ኳሰኛውና ድንቁ የአማካይ ስፍራ ተጫዋች በቀልዱ ቀጥሏል። በዚህ መሃል እጅ ውስጥ የገባውን ሽጉጥ ያነሳው ሰው በቀጥታም ተኮሰም፣ ደረቱ ላይ መታው። እጅግ ድንቁና የማይደገም የሚባለው በላዚዮ ታሪክ ብዙ የተነገረለት የአማካይ ስፍራ ተጫዋች መሬት ላይ ተዘረረ። አረ ለቀልድ ነው፣ ጓደኛችን እኮ ነው። ነገር ግን አንዴ ከሆነ በኋላ ምንም መልስ አይመጣምና ተጫዋቹ መሬት ላይ ተዘርሯል። ደሙ ይንዠቀዠቃል። አምቡላንስ ጋር ተደውሏል። አምቡላንሱ ለመድረስ ጊዜ ፈጅቶበታል። ሆስፒታል ከደረሰ ከ30 ደቂቃ በኋላም እንደ ጎርጎሮሳውያኑ የዘመን ቀመር January 18 1977 ሪቾ ኮኝም ላይመለስ ወደዛኛው ዓለም ተሰናበተም። ህልፈቱ ሆነም። በርካቶች ሁኔታውን ሲሰሙ ድንጋጤ ዋጣቸው። ሮም በሐዘን ማዕበል ተመላች። የሪቾ ኮኚ ህልፈት ከተሰማ በኋላም በርካቶች ዜናውን በተለያየ መንገድ ገለጹት። በሽጉጥ ራሱን ለመከላከል ጥቃት የፈጸመው የጌጣጌጥ ቤቱ ባለቤት በፖሊስ ቁጥጥር ስር ወደቀም። ነገር ግን ከዚህ ቀደም ዝርፊያ ተፈጽሞበት ስለነበረና ራሱን ለመከላከል ያደረገው መንገድ በመሆኑ ምንም ቅጣት ሳይተላለፍበት ከእስር ነፃ ተደረገም። ሮም በከፍተኛ ሐዘን ተዋጠች። የላሲዮ እግር ኳስ ክለብም ተደጋጋሚ መግለጫዎችን አወጣም። ሉቺያኖ ሪቾኮኝ ግን የሚወዳት ሚስቱንና አንድ ወንድና አንድ ሴት ልጁን ለቀልድ በታሰበም ነገር ግን ፍጻሜው ባላማረ መልኩ ትቶም እስከ ወዲያኛው አሸለበም። ሁኔታውን የሰሙ አዘኑ። እግር ኳስ በበርካታ አጋጣሚዎች የተሞላች ቢሆንም እንዲህ አይነቱ ደግሞ ካሳዛኝም በላይ ይሆናል። አንዳንዴ የኮሜዲው ዘውግ ላይ የሚሰሩ ሰዎችና ኮሜዲያኖች ቀልድን ስትቀልድ በማይሆን ቦታ ላይ አትቀልደው ይላሉ። እግር ኳሰኛው ሪቾ ኮኝና ጓደኛው የመረጡት የቀልድ ቦታ ተገቢ አይመስልም ነበረም። ሪቾ ኮኝን የቃኘንበት የማንን እንፈልግላችሁ ጥንቅር ይህን ይመስል ነበር። ጤና ይስጥልኝ።